فإني قريب.
بسم الله ولا نعبد إلا إياه والصلاة والسلام على خير خلق الله. يا قوم سلام الله عليكم ورحمته وبركاته። ዛሬ በአዲስ ፕሮግራም ተገናኝተናል። ባለፉት ተከታታይ ትምህርቶች የነቢዩላህ ሙሳና ኸዲርን ታሪክ ከቁርአን ቀንጭበን ዳሰናል። ሌላ የቁርአን አንቀጾችንም ለወደፊት እያነሳን የምንተርክበት አምድ ይኖረናል ኢንሻ አላሁ ተዓላ። ዛሬ ግን የማወራችሁ አጠር ስላለ ጉዳይ ይሆናል። ፈኢኒ ቀሪብ ብለነዋል የትምህርት ርዕሱን። እኔ ቅርብ ነኝ የሚል ስያሜ ሰጥተነዋል። ከቁርአን አንቀጽ ነው የወሰድነው ስያሜያችንን። ጃአ አዕራቢዩን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ገጠሬ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና ፈቃለ ያ ረሱለላሂ፣ አንተ የአላህ መልእክተኛ፣ ረቡና ቀሪቡን ፈኑናጂህ አም በዒዱን ፈኑናዲህ አላቸው። ጌታችን አላህ ቅርብ ነው እንመሳጠረው፣ ቀስ ብለን እንለምነው፣ ወይስ ሩቅ ነው ጩኸን እንጣራው አላቸው። ረሱል ሰለላሁ ዐለይሂ ወሰለም መልስ አልሰጡትም። መልስ ከሰባቱ ሰማያት በላይ ለዚህ ሰው ወረደ። ወኢዛ ሰአለከ ዒባዲ ዐኒ፣ ስለ እኔ ባሮቼ ከጠየቁ ፈኢኒ ቀሪብ፣ እኔ ቅርብ ነኝ በላቸው። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ለማኝ ባሪያ በጠራይ ጊዜ ኡጂብ እሽ እለዋለሁ እቀበለዋለሁ የሚል መልስ ለዚህ ኡማ ወረደልን። ፈኢኒ ቀሪብ፣ እኔ ቅርብ ነኝ የሚለውን ርዕስ ከዚህ ወስደናል። ለመሆኑ ከመሬት እስከ ሰማይ ከሰማይ እስከ ዓርሽ ድረስ ያለው ርቀት ምን ያህል ነው? መልሶ ሊነግረን የሚችል አለ? እንደምናውቀው የአንዱ ሰማይ ውፍረት 500 ዓመት ያስሄዳል። ከአንዱ ሰማይ ሁለተኛው ሰማይ ድረስ 500 ዓመት ያስሄዳል። እንዲህ ይለያያሉ ሰባቱ ሰማዮች። ውፍረታቸው thickness ኣቸው 500 ዓመት፣ ከመሃላቸው ያለው ርቀት 500 ዓመት። ከሰባተኛው ሰማይ እስከ ኩርሲይ ያለውን ርቀት አናቀው። ከኩርሲይ እስከ ዓርሽ ያለውን አናቀው። ከመሬት እስከ ሰማይ ያለውንም ግን አልተነገረንም። እነዚህ factor ኦች እነዚህ variable ኦች ሳይሟሉ እንዴት ከመሬት እስከ ዓርሽ ያለውን ርቀት ማወቅ እንችላለን? ሰለፎች ግን ተጠየቁ። كم بين الأرض إلى العرش አሏቸው። ከመሬት እስከ ዓርሽ ድረስ ርቀቱ ምን ያህል ነው አሏቸው። قالوا መልስ ሰጡ። ከመሬት እስከ ዓርሽ ያለው ርቀት الدعوة المستجابة አሉ። አላህ ዘንድ ተቀባይነት ያለው ዱዓ ነው ርቀቱ ማለት። እንዴት እንደገለጹ ታያችሁ። ባሪያ መሬት ላይ ሆኖ አላህን ይማጸናል። ከሰባቱ ሰማይ ከዓርሽ በላይ ያለው አላህ ጥሪውን አዳምጦ ይቀበላል። ርቀቱ ተቀባይነት ያለው ዱዓ ነው አሉ። እንዲህ ነበር ሰለፎች። هؤلاء أجدادي فأتيني بمثلهم፣ እንዲህ ነበሩ አያቶቻችን። الدعوة المستجابة فإني قريب፣ እኔ ቅርብ ነኝ ይላልናል አላህ። ዶክተር አብዱራህማን ሱመይቲ የኩዌት ጀምዕየቱል ዓውን የሚባል አንድ ትልቅ ማህበር የበላይ ኃላፊ ናቸው። የአንድ የበጎ አድራጎት ድርጅት። ይህ በጎ አድራጎት ድርጅት ወደ አፍሪካና ወደ መሰል ሀገሮቹ እስልምናን ለማስፋፋት ጥረት ያደረገ ትልቅ እስላማዊ የበጎ አድራጎት ተቋም ነው። የዚህ ኃላፊ የሆኑት የገጠማቸውን አንድ ክስተት ያጫውቱናል። አንድ አካባቢ ባዕድ አምልኮ የሚያመልኩ ማህበረሰብ እንዳለ ሰማን። ወደዛ አካባቢ ዳዕዋ ለማድረግ ተንቀሳቀስን። አካባቢው ደረስንና ለማህበረሰቡ ጥሪ አደረግነ። ወደ አላህ ጠራናቸው። እነዚህ ሰዎች እኛ ክርስትናንም አንቀበልም ብለን የራቅን ሰዎች ነን፣ ስለ እስልምና ደግሞ ትጠራናለህ፣ አገራችን ልቀቁ አሉ። በትህትና አስተማርናቸው። ከዛም መጨረሻ ላይ አንድ መስፈርት አስቀመጡ። እውን የምትጠራን ሃይማኖት ትክክል ከሆነ፣ ሃይማኖትን ያወረደው ጌታም እውነት ካለ ዱዓ አድርግልንና ዝናብ ይውረድልን፣ ያኔ እናምናለን አሉ። 3 ዓመት ሙሉ ዝናብ አላየንም። ዱዓ አድርግልን እስኪ፣ ከወረደ የያዝከው እምነት ትክክል ነው እንከተልሃለን፣ ካልወረደ ግን ውሸት ነው እያወራ ያለው። ጥያቄያቸው ከበደኝ ይላል። ምነው እኔ ዱዓ አድርጌ ባይዘንብ እነዚህ ሰዎች እስልምናን ስህተት ነው ብለው ሊሸሹ ነው። አንድ ህዝብ ነው፣ አንድ ጎሳ ነው፣ ትልቅ ህዝብ ነው። ከወረደ ነው የሚያምኑት። ጭንቀት ውስጥ ገባው። ከ3 ሰዓት በኋላ እንመለሳለን ብለው ጥለውኝ ሄዱ ይላል። ከዛም እኔ አንድ ዛፍ ስር ቁጭ አልኩና አላህም መማፀን ጀመርኩ። ከልሳኔ በላይ በእምባዬ አላህን አናገርኩት። فقلت ብዬ አልኩት፣ يا رب المسألة ليست متعلقة بي፣ ጌታ ይሄ አጀንዳ ከኔ ከግለሰብ ጋር የተያያዘ አይደለም፣ በዲኔ ጋር የመጡብኝ አጀንዳ ነው። አላህ ሆይ فلا تخذل هذا الدين بمعصية ارتكبتها፣ በሰራሁት ወንጀል ምክንያት ይሄን ዲን አታዋርድ፣ እነሱንም ከሂዳያ አትገዳቸው፣ እባክህን ተቀበለ ብዬ አላህን በጣም እያለቀስኩ ተማጸንኩት ይላል። ትናንት ምግብ አልበላንም ነበር፣ እርቦናል። ዛሬ ምሳ እንበላ ነው የዋልነው። ዙሁር ላይ ነበር ያን ቃል ሰጥቻቸው የሄዱት። አሱር ላይ ሊመለሱ ነው። እስከ አሱር ቁጭ ብዬ ሰማዩን እያንጋጠጥኩ መጠበቅ ጀመርኩ። ዝናብ ጠብ አላለም፣ ደመናውም አካባቢ የለም። 10 ሰዓት አሱር ሊደርስ ሲል የጎሳው ባላባቶች ጎሳውን አስከትለው ወደ እኔ ያቀናሉ። ዝናብ አሁንም አልመጣም። እፍረት ተሰማኝ። እነዚህ የጎሳ አካላቶች ወደ እኔ መጠጋት ሲጀምሩ ማላቀው ዶፍ ዝናብ አላህ ከሰማይ ለቀቀልን። ዛፎቹ ስር ተጠለልነ። ያ ማህበረሰብ ለ3 ዓመት ያህል ዝናብ አይቶ አያውቅም ነበር። በደስታ ተሞሉ። እስልምናንም ማህበረሰቡ እጀ ላይ ተቀበሉ ይላሉ ዶክተር አብዱራህማን ሱመይት። فإني قريب أجيب دعوة الداع إذا دعان። አላህ እንማጸነው፣ እንለምነው፣ እርዳታው ቅርብ ነው። وصلى الله وسلم وبارك على نبينا محمد። السلام عليكم ورحمة الله تعالى وبركاته።
فإني